በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በዓለም ዙሪያ የምትገኙ ይህንን ድምፅ የምትሰሙ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ክፍለ ዘመን የሚል ይሆናል። ባለፈው ሳምንት የዘመንን መግቢያ አይተናል። ዛሬ ከዛ የቀጠለው ወደ ዋናው ትምህርት እንገባለን። ክፍለ ዘመን የሚል ነው ርዕሳችን። ቅድስት ቤተ ክርስቲያናችን ዓመታትን ወይም ደግሞ ዓመቱን በአበይትና ንዑሳን ክፍሎች በመክፈል ለዘመናት ጌታ ለእግዚአብሔር በየጊዜው በየሰዓቱ እና በየዘመናቱ ምስጋና ታቀርባለች። ዘመናትን ለሚያፈራርቅ፣ ጊዜያትን ለሚገዛ፣ ለሚሰጥ፣ በዘመናት ከዘመናት በፊት ለነበረ፣ በማዕከለ ዘመን ላለ፣ ዘመንም አሳልፎ ለሚኖር ለእግዚአብሔር ምስጋና ስታቀርብ ዓመቱን በአበይትና ንዑሳን ክፍሎች በመክፈል ምስጋና ታቀርባለች ቤተክርስቲያን። ክፍለ ዘመን ማለት የዓመቱ ሩብ ወይም አንድ አራተኛ ማለታችን ነው። አንድ ዓመትን ለአራት በመክፈል ይሄ በዘፈቀደ የሚከፈል ሳይሆን በሚስጥራት የታሸ የተናኘ ሚስጥራትን ያዘለ ምሳሌያት ያሉት ነው። በዚሁ መሰረት አንድ ዓመት አራት ክፍለ ዘመናት አሉት። በቤተክርስቲያናችን በየቀኑ ቅድስት ቤተክርስቲያን በየቀኑ አገልግሎቷን በምትፈጽምበት ጊዜ በየቀኑ የሚነበቡት ቅዱሳት መጻሕፍት፣ የሚቀደሰው ቅዳሴ፣ የሚዘመረው መዝሙር፣ የሚሰበከው ስብከት ሁሉ በዓላትና ወቅቶችን እንዲሁም አጽዋማትን መሰረት ያደረገ ነው። ቤተክርስቲያን ቅዳሴ ስትቀድስ፣ ቤተክርስቲያን መጻሕፍትን ስታነብ፣ ቤተክርስቲያን መዝሙራትን ስትዘምር፣ ቤተክርስቲያን ምስጋና ስታቀርብ፣ ቅዳሴ ስትቀድስ በተለምዶ አይደለም። ወቅቶችን በዓላትንና አጽዋማትን መሰረት አድርጋ በዘመናት በወቅቶች ከፋፍላ ቅድም እንደተነጋገርነው ምስጋና ታቀርባለች። በአንድ ዓመት ውስጥ አራት አበይት ክፍሎች አሉ። አራት አበይት ክፍሎች አሉ። በእያንዳንዱ አብይ ክፍለ ዘመን ውስጥ ደግሞ ንዑሳን ልዩ ልዩ ንዑሳን ክፍሎች አሉት። አራቱ አበይት ክፍለ ዘመኖች ወይም አራቱ አበይት ክፍለ ዘመን የሚባሉት የዓመቱ ክፍልፋዮች የሚባሉት አራት ናቸው። እነዚህም አንደኛ መጸው፣ ሐጋይ፣ ጸደይና ክረምት ናቸው። ስያሜዎቹ በግዕዝ የተቀመጡ ናቸው። መጸው ማለት ወርሃ ነፋስ ነው። ሐጋይ ደግሞ በጋ ነው። ጸደይ ዘመነ በልግ ሲሆን ክረምት ያው ክረምት ነው። አራቱም ክፍለ ዘመናት እያንዳንዳቸው እኩል 91 ቀናት አሏቸው። በአራቱም ክፍለ ዘመናት በአራቱ ወንጌላውያን ይመሰላሉ። ቅድም ቤተክርስቲያን ዘመናትን ስትከፋፍል እንደው በተለምዶ አይደለም ብያቸዋለሁ። ስለዚህ ቅድስት ቤተክርስቲያን አራቱንም ክፍለ ዘመን ወይም አራቱንም ክፍለ ዘመናት በምትሰይምበት ጊዜ እነዚህ አራቱ ክፍለ ዘመናት እያንዳንዳቸው ሚስጥር አዘል ናቸው፣ ምሳሌ ያላቸው የአራቱ ወንጌላውያን ምሳሌ ናቸው። በአራቱ ወንጌላውያን፣ አራቱ ወንጌላውያን የምንላቸው ሁላችንም እንደምናውቀው ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። እነዚህ አራቱ ወንጌላውያን በየዘመናቸው በየተራ በየአራት ዓመቱ በየአራት ዓመቱ እየተፈራረቁ ዘመንን ይመግባሉ። ዘመንን ይመግባሉ በመፈራረቅ። ስለዚህ ክፍለ ዘመናትም በእነዚሁ ይመሰላሉ። ለማስታወስ ያህል ወይም ደግሞ ለመረጃ ይረዳን ዘንድ ቅዱስ ማቴዎስ በጸደይ ይመሰላል። ለዘር ስለጀመረ አስተምሮውን በዘር ምሳሌ ስለጀመረ፣ ማርቆስ በክረምት ይመሰላል። ሉቃስ በመጸው ሲመሰል፣ ቅዱስ ዮሐንስ በክረምት ማን ነው በሐጋይ ወይም በበጋ ይመሰላል። ደረቅ ቃል ነው ሲናገር የነበረው። እንግዲህ ከዚህ ይህን በዚህ አይነት መልኩ ካየን አሁን ቀጥሎ ወዴት ነው የምንሄደው? ወደየክፍለ ዘመናቱ ዝርዝር ሁኔታ እንሄዳለን ማለት ወደየክፍለ ዘመናቱ ዝርዝር ሁኔታ እንሄዳለን። አሁን ያለንበት ጊዜ፣ ያለንበት ሰዓት፣ ያለንበት ወቅት ዘመነ ክረምት ይባላል። ዘመነ ክረምት ይባላል። ስለዚህ አራተኛው ክፍለ ዘመን ነው። ዘመነ ክረምት አራተኛው ክፍለ ዘመን ነው። ምክንያቱም የመጀመሪያው ክፍለ ዘመን መጸው፣ ከዛ ሐጋይ፣ ጸደይ እያለ አራተኛው ክፍለ ዘመን ወርሃ ክረምት ነው። ዘመኑ ወይም ዘመነ ክረምት አራተኛው ክፍለ ዘመን ነው ብለናል። ዘመነ ክረምት ከሰኔ 26 እስከ መስከረም 25 ድረስ ያለውን ጊዜ ያጠቃልላል። ብዙዎቻችን ከሰኔ 1 ጀምሮ ክረምት ገብቷል ብለን እንናገራለን። ክረምት በእንደዛ አይነት አይደለም። ክረምት ከወርሃ ሰኔ ይነሳል፣ ልክ ነው። ከሰኔ 26 እስከ መስከረም 25 ድረስ ያለው ነው። ይሄ ጊዜ ነው ዘመነ ክረምት ወይም ወርሃ ክረምት የክረምት ጊዜ የሚባለው። ዘመነ ክረምት የዝናብ የውሃ ዘመን ስለሆነ በዘመነ ክረምት ተመስሏል ወንጌላዊው ቅዱስ ማርቆስ። ክረምት ግሱን ወይም ቃሉን ካየነው ከርመ ከረመ ከሚለው የግዕዝ ቃል የወጣ የተገኘ ቃል ነው። በአማርኛችንም በዚሁ እንጠቀምበታለን። ወርሃ ክረምት ሰባት ንዑሳን ክፍሎች አሉት። ወርሃ ክረምት ሰባት ንዑሳን ክፍሎች አሉት። አሁን እነሱን እንመለከታለን። ለዛሬው ማየት የሚገባንን ያህል እናያለን። የወርሃ ክረምት ሰባቱ ንዑሳን እንግዲህ ቅድም እንዳልነው አንድ ዓመት ቅድስት ቤተክርስቲያን አንዱን ዓመት በአራት አበይት ክፍለ ዘመናት ትከፍልና እነዚህን አራቱን አበይት ክፍለ ዘመናት ደግሞ አሁንም በተለያዩ ንዑሳን ክፍሎች ከፍላ ለዘመናት ጌታ ለእግዚአብሔር ወራትን፣ ዕለታትን፣ ጨለማና ብርሃንን ለሚያፈራርቅ ጌታ ለሰማዩ ንጉሥ ምስጋና እንደየሰዓቱ ግብራትን ግብረ እግዚአብሔርን እያየች በየዘመናቱ በየወቅቱ በየወራቱ በየጊዜው የእግዚአብሔርን መግቦት እያየች ያንን እየተመለከተች ለአምላኳ ምስጋና ታቀርባለች ብለናል። በዚሁ መሰረት ወርሃ ክረምት ሰባት ምነ ዝናብ ይባላል። የዝናብ ጊዜ ነው። ዝናብ የሚዘንብበት የዝናብ፣ የደመና፣ የዘር፣ የቡቃያ ጊዜ ተብሎ ይታወቃል። እንግዲህ በዚህ ሰዓት ይሄ ክረምቱ ገብቷል። በዓተ ክረምት ከዚህ በፊት ባለፈው ሳምንት እንዳየነው በዓተ ክረምት ሰኔ 26 ነው። ሰኔ 26 የገባው ክረምት ክፍሎች አሉት። በዚሁ መሰረት እንግዲህ እስከ ሐምሌ 18 ድረስ ያለው የዝናብ ጊዜ ዝናባት የሚዘንቡበት፣ የሚበዙበት፣ መሬትን የሚያረሰርሱበት፣ ደመናት የሚመላለሱበት የደመና ጊዜ የዘርና የቡቃያ ዘመን ይባላል። ገበሬው እርሻውን የሚዘራበት የተዘራው ዘር ደግሞ በቅሎ ቡቃያው አምሮ የሚታይበት ጭቃውን ሸፍኖ አፈሩን ሸፍኖ መሬቱን ሸፍኖ ቡቃያው ብቅ ብቅ የሚልበት ከጭቃ ውስጥ ወጥቶ አሁን የሚዘሩ አሉ፣ የተዘሩት ደግሞ ይበቅላሉ ማለት ነው። በሀገራችን በተለይ በሀገራችን አሁን ጤፉም የሚዘራው በዚህ ሰዓት ነው። በዚህ በዘመነ ክረምት በዘመነ ዝናብ ዝናብ እያገኘ በዚህ እንግዲህ ዘር ይዘራል፣ ቡቃያዎች ይበቅላሉ። አሁን ይሄ ሁሉ ሚስጥር አለው። መንፈሳዊ ትምህርታችን ጋር የተዛመደ መጽሐፍ ቅዱሳዊ ትምህርታችን ጋር የተዛመደ ነው። አሁን ገበሬው ዘር ሲዘራ እግዚአብሔርን ምን ያህል እንደሚያምን፣ ኢትዮጵያውያን ገበሬዎች ምን ያህል እግዚአብሔር አምላካቸው እንደሚያምኑ ተመልከቱ። እንዲያውም በሀገራችን አምኜ የሚባል የአዝመራ የዘር ጊዜ አለ። ከመስከረም አካባቢ የሚዘራ ሰብሉ ራሱ አምኜ ይባላል። እግዚአብሔርን አምኜ ዘራሁት። እንግዲህ ገበሬው ከሚበላው አስቀርቶ ምርጡን ዘር መርጦ የተበጠረውን የተብጠረጠረውን ንጹሑን እንክርዳድ የሌለውን አራሙቻ ያልተቀላቀለበትን መልካሙን ዘር ከልጆቹም ጎሮሮ ነጥቆ ከራሱም ደብቆ በጎተራው ደብቆ ለዚህ ለዘመነ ዘር ለወርሃ ክረምት ያቆየዋል። ለከርሞ ዓለሙ እንዳይራብ መጀመሪያ እሱና ቤተሰቡ፣ ከዛ ቀጥሎ ሀገሩ፣ ከዛ ዓለሙ እንዳይራብ ዘርም መሬት ያለ ዘርም እንዳትቀር ደብቆ እየተራበ እንኳን ቢሆን፣ ዘመኑ የረሃብ ዘመን እንኳን ቢሆን ገበሬው ዘር አይበላም። ዘረ ቆርጥም አይባልም። ዘሩን የሚበላ ገበሬ ገበሬ አይባልም። በታማኝነት እየተራበም ቢሆን እየታረዘም ቢሆን ያችን ዘር ቋጥሮ ደብቆ ያቆይና አሁን በዚህ በሰኔ ወር ጀምሮ ዝናቡ ሲዘንብ፣ ክረምቱ ገብቶ ዝናቡ ሲዘንብ ያችን የደበቃትን ዘር እየተራበ ልጆቹ እየተራቡ እየተጠሙ እየታረዙ ያስቀመጠውን ዘር መሬቱ ከራሰ በኋላ ያንን ዘር እግዚአብሔርን አምኖ ጭቃ ውስጥ ይበትነዋል። ይሄ አሁን ለኛ ለከተማ ሰዎች በጣም ከባድ ሊሆን ይችላል። ያላችሁን አውጥታችሁ በትኑ ብንባል ማድረግ ይከብደናል፣ ማድረግ ይከብደናል። ገበሬው ግን እግዚአብሔርን አምኖ ያንን ዘሩን አውጥቶ እግዚአብሔርን በማመን ጭቃው ላይ ይበትንና ያንን በማረሻው ከጭቃው ጋር ያዋህደዋል። እዛ ዘርቶ አዳፍኖ ወደ ቤቱ ይመለሳል። እግዚአብሔርን አምኖ፣ እግዚአብሔርን ደግሞ የሚታመን አምላክ ነውና። ከዚህ በኋላ ያቺ ዘር ምን ትሆናለች? አፈር ውስጥ ገብታ ውሃ ጠጥታ በውሃውና በአፈሩ ርሳ እዛ ተደብቃ ትበሰብሳለች፣ ትበሰብሳለች። የበሰበሰ ነገር ለጥቅም እንደማይውል እናውቃለን። ነገር ግን በጥበብ እግዚአብሔር ገበሬው አምኖት እግዚአብሔርን እዛ ጭቃ ውስጥ ዘሩን ዘርቷል አዳፍኗልና ያቺ የበሰበሰችው ዘር እንደገና ነፍስ ዘርታ በቅላ 30 60 100 ፍሬ ትሰጣለች። 60 100 ፍሬ ትሰጣለች። ስለዚህ ዘመነ ዘር የተባለው የዘር ጊዜ የቡቃያ ጊዜ አሁን ገበሬው ያንን የዘራውን ሄዶ ሲያይ ቡቃያው ብቅ ብቅ ማለት ሲጀምር ያን እያየ ይደሰታል። ይሄ በክርስትና ሕይወታችን በመንፈሳዊ ሕይወታችን ምሳሌ ነው። ይሄ ምን ያሳየናል ማለት ነው? ትንሣኤ ሙታንን፣ ዘመነ ትንሣኤ ሙታንን። አሁን የሰው ልጅ ሁላችንም አረፍተ ዘመን እንደየተቀመረልን የጊዜ ገደብ በ10ም በወራትም በ50ም በ60ም ግፋ ቢል ደግሞ በ80ም እድሜ እንደሰጠው እግዚአብሔር ነፍስና ስጋው ተለይቶ ሰዎች ስጋው ወደ ነበረበት አፈር፣ ነፍስ ደግሞ ወደ አስገኘዋ ወደ እግዚአብሔር ትሄዳለች። አሁን አፈር ውስጥ የገባው ስጋ ይበሰብስና ይቀራል፣ እንዳልነበረ ይሆናል። አፈር ውስጥ በስብሶ ይቀራል። በዘመነ ትንሣኤ በኋለኛው ዘመን በትንሣኤ ዘጉባኤ እግዚአብሔር ያስነሳል። መሬት የበላችውን የተቀበለችውን አደራ ለፈጣሪዋ ለእግዚአብሔር ታስረክባለች። ያኔ ይነሳል። ተነስቶ እንደየስራው 30 60 100 ፍሬ ያፈራው ወደ እግዚአብሔር መንግስት ይገባል። ፍሬ ያላፈራው ደግሞ በኃጢአት ሲልከሰከስ የኖረው በደለኛው ሰው የሚገለው የሚዘምረው በምሳሌ አድርጋ ታስተምራለች ማለት ነው። በዚህ መልኩ ነው እንግዲህ ዘመነ ክረምት ይህን ይመስላል። የቡቃያ የዘር ዘመን ነው ያልነው። እግዚአብሔር በዚህ ወቅት በዚህ በሚፈልጉበት ቦታ ሁሉ እርሱ ነው፣ ሰው በፈለገበት አይደለም። እግዚአብሔር በዚህ በዘመነ ክረምት በተለይ ደግሞ በዘመነ ዝናብ የተከለውን አትክልት ስለማጽደቁ ምድርንም በዝናብ ስለማርካቱ ይመሰገናል እግዚአብሔር። ይሄ ምስጋናው ይሄን ይመስላል።
በስርዓተ ቅዳሴያችን ዲያቆኑ እንዲህ ይላል ሲጸልይ፣ እግዚአብሔር በሚሻበት ቦታ ሁሉ ዝናቡን እንዲያዘንብ ስለ ዝናብ እንማልዳለን ይላል። በእንተ ቅድሳት ላይ ምን ይላል? እግዚአብሔር በሚሻበት ቦታ ሁሉ ዝናቡን እንዲያዘንብ ስለ ዝናብ እንማልዳለን። ዝናብን አዝንብልን አንተ በፈለግከው በወደድከው ብለን እንማልዳለን ነው። መዝሙረኛው ዳዊት በመዝሙር 146 ከቁጥር 7 ጀምረን ብናነብ እንዲህ ይላል። ሰብሕዎ ለእግዚአብሔር በአሚን ወዘምሩ ለአምላክነ በመሰንቆ። ሰብሕዎ ለእግዚአብሔር በአሚን ወዘምሩ ለአምላክነ በመሰንቆ። ምን ማለት ነው? እግዚአብሔርን በሃይማኖት አመስግኑት። እግዚአብሔርን በእምነት በሃይማኖት ሆናችሁ አመስግኑት። ያለ ሃይማኖት ያለ እምነት ከእግዚአብሔር ጋር መገናኘት ስለማይቻል፣ ምስጋናም ሊኖር ስለማይችል እግዚአብሔርን በምን አመስግኑት አለ? ሰብሕዎ ለእግዚአብሔር አምላክ፣ ሰብሕዎ ለእግዚአብሔር በአሚን፣ በአሚን በሃይማኖት አመስግኑት እግዚአብሔር። ወዘምሩ ለአምላክነ በመሰንቆ፣ ለአምላካችን ለእግዚአብሔርም በመሰንቆ ዘምሩለት። ጥሩ ቃና ባለው የሚመስጥ ድምፅ ባለው በመሰንቆ ለአምላካችን ዘምሩለት። ሃይማኖታችን ራሱ በመሰንቆ ትመሰላለች። ቅዱስ አትናቴዎስ ምን ይላል? መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት። ምን ሃይማኖት መሰንቆ ናት ሰማዕታት የለበሷት። መሰንቆ ጭራዋ ስትከረከር ሕሊናን እንደምትመስጥ ደስ እንደምታሰኝ፣ ሰማዕታት መከራ ሲቀበሉ፣ በእሳት ሲጠበሱ፣ በሰይፍ ሲሰየፉ፣ ለአናብስት ሲጣሉ፣ ሲገረፉ፣ በብረት ምጣድ ሲጠበሱ እንደነ ቅዱስ ጊዮርጊስ በዚህ ደስ ይላቸው ነበር። ጣዕም ነበረው። ለነሱ የሚሰማቸው መከራ ሳይሆን ጣዕመ ሃይማኖት፣ ጣዕመ መንግስተ ሰማያት፣ ክብረ መንግስተ ሰማያት የአምላካቸው የሚጥዝጣዜው የሚሰማቸው የነሱ ግርፋት፣ የነሱ መታረድ፣ የነሱ በእሳት መጠበስና በሰይፍ መሰየፍ ሳይሆን የአምላካቸው ቁስል ነው የሚሰማቸው። በቀራንዮ ላይ የተቀበለው መከራ፣ ያ የተገረፈው 6666ቱ ጅራፍ፣ በጦር የተወጋው አክሊለ ሦኩ፣ ያ መከራ መስቀሉ ጸዋትወ መከራ እሱ ነው የሚሰማቸው። የነሱ መከራ ይጣፍጣቸዋል እንጂ አያማቸውም ነበረ። ስለዚህ መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት፣ ሰማዕታት የለበሷት ሃይማኖት መሰንቆ ነው የሚመሰገነው። እግዚአብሔርን ለምንድን ነው የማመሰግነው ትለኝ እንደሆነ ይላል እዛው ለመዝሙረኛው ዳዊት፣ ዘይገለብቦ ለሰማይ በደመና። አየህ፣ በክረምት እግዚአብሔርን ለምን እንደሚያመሰግን ደግሞ እንግዲህ እግዚአብሔርን በሃይማኖት አመስግኑት በመሰንቆም ዘምሩለት ካለ በኋላ ለምንድን ነው ትለኝ እንደሆነ ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍናልና፣ ሰማይን በደመና ይሸፍናልና የደመና ዘመን ነው ብለን የለ ክረምት፣ ሰማይን በደመና ይሸፍናልና። ወዘይደሉ ክረምት ለምድር፣ ሰማይን በደመና ሸፍኖሳ ዝም ይላልን ቢሉ ለምድርም ደግሞ ምን ያደርግላታል? ወያስተደሉ ክረምተ ለምድር፣ ለምድር ደግሞ በክረምት ዝናብን ያዘጋጃል። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና ይሸፍናልና ለምድርም ደግሞ በክረምት ዝናብን ያዘጋጅላታል። የተጠማችው ምድር፣ የደረቀችው ምድር፣ የተተከለባትን አትክልት ያደረቀች ደርቃ፣ የተዘራባትን አዝርዕት ያደረቀች ደርቃ፣ የተጠማችውን እርሷን ደግሞ በክረምት ምን ያደርጋል? ዝናብን ያዘጋጅላታል። ዝናብን ያዘጋጅላታል። ዘያበቁል ሳይረ ውስተ አድባር፣ ሳርን በተራራዎች ላይ ያበቅላል። አለት ብቻ የነበረው ተራራ፣ አለት ብቻ የነበረው ተራራ በሳር እንዲሸፈን ያደርጋል። ወሐመልማለ ለቅኔ እጓለ እመሕያው፣ ለሰው ልጅም ደግሞ ለምለሙን ያበቅልለታል፣ ያዘጋጅለታል። ለሰው ልጅ ለምለም ምን ያደርግለታል? የሰው ልጅ እንስሳ አይደለ፣ ሳር አይግጥ አይነጭ ትለኝ እንደሆነ ይላል። በዚህ ምድር ላይ እግዚአብሔር ያዘጋጀው የፈጠረው ፍጥረት ሁሉ ለሰው ልጅ ነው። ይኸውም የተፈጠረው ፍጥረት ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ ነው ለሰው ልጅ ያዘጋጀው እግዚአብሔር። ስለዚህ ለምግበ ስጋ ለምግበ ነፍስ ያዘጋጀለትን የሰው ልጅ እግዚአብሔርን እያመሰገነ ለምግበ ነፍስ የሚሆነውን ለምግበ ነፍስነቱ ሲጠቀም፣ ለምግበ ስጋ የሚሆነውን ደግሞ ይሄንን ሐመልማሉን ከሱ የሚያገኘውን ፍሬ ከሱ የሚያገኘውን ዘር ከቅጠሉም ከፍሬውም ከዘሩም እየተመገበ ስጋው ይደሰታል። በዚህም ብቻ አይደለም፣ ለአንክሮ ለተዘክሮ በማየት ለምለሙን በማየት አረንጓዴውን በማየት ጫካውን በማየት ረጃጅሞቹን አጫጭሮቹን ዛፎቹን ሁሉ በማየት በዚህ ሁሉ መንፈሱን ያድስበታልና በዚህ ሁሉ ስለዚህ ወሐመልማለ ለቅኔ እጓለ እመሕያው ለሰው ልጅም ለምለሙን ሁሉ ያዘጋጅለታል ብሎ ስለዚህ በዚህ በዘመነ ዝናብ እግዚአብሔር በዚህ ሐመልማሉን በመስጠቱ ዘርን በማብቀሉ ደመናትን ለሰማይ ሰማይን በደመና ቅድም እንዳልነው ለዘይገለብበው ለሰማይ በደመና ሰማያትን በደመና በመሸፈኑ ሰማይን በደመና በመሸፈኑ ሰማይን በደመና በመሸፈኑ ለምድር ደግሞ በክረምት ዝናብ በማዘጋጀቱ በዚህ ሁሉ እግዚአብሔር የሚመሰገን ነው። አድባራት ተራራዎችን ደግሞ ሳር እያበቀሉ ለሰው ልጅም ሐመልማልን እያዘጋጀ በዚህ ይሄ የመጀመሪያው የክረምት አብይ ንዑስ ዘመነ ዝናብ በዚህ አይነት መልኩ ቤተክርስቲያን እግዚአብሔርን ታመሰግናለች። ስለዚህ ስራው፣ ስለዚህ ድንቅ ስራው፣ ስለዚህ ችሎታው፣ ስለዚህ ደግነቱ እግዚአብሔር በዚህ ይመሰገናል ማለት ነው። ሁለተኛው ንዑስ ክፍል ዘመነ መብረቅ ወነጎድጓድ ይባላል። ዘመነ መብረቅ ወነጎድጓድ የመብረቅ የመባርቅትና የነጎድጓድ ብዙ መባርቅት የሚባርቁበት ነጎድጓድ የሚሰሙበት መሬት የምትንቀጠቀጥበት ፍጡራን የሚፈሩበት ሁሉ ዘመን ነው። ይሄኛው ደግሞ ከሐምሌ 19 እስከ ነሐሴ 9 ድረስ ያለው ጊዜ ነው። ከሐምሌ 19 እስከ ነሐሴ 9 ድረስ ያለው ደግሞ ዘመነ ምን ይባላል? ዘመነ መብረቅ ወነጎድጓድ፣ የመብረቅና የነጎድጓድ ጊዜ ይባላል። ይህ ወቅት የመብረቅና የነጎድጓድ የባህርና የወንዞች ዘመን ነው። በዚህ ምን ይሰለጥናል? መባርቅት ይባርቃሉ፣ ነጎድጓድ ድምፃቸውን ያሰማሉ፣ ተራራዎችን ያንቀጠቅጣሉ፣ ምድርን ያስደነግጣሉ እስከ ጥልቁ ድረስ። ባህሮችና ወንዞችም ይሞላሉ፣ ዘመናቸው ነውና። የጎደሉ ባህሮች፣ የደረቁ ወንዞች ሁሉ ይሞላሉ። የሚደፍረን የለም የሚሻገረን የለም ብለው አሁን የሚሞሉበት የሚሰፈሩበት ሰዓት ነው። እንዲያውም በዚህም ቤተክርስቲያን ለዚህ ሁሉ ቤተክርስቲያን ትጸልያለች። በዚህ ሁሉ ቤተክርስቲያን እግዚአብሔር ታመሰግናለች። አሁንም በቅዳሴያችን ምን ይላል? እግዚአብሔር ወንዞችን እና ባህሮችን በወሰናቸው እንዲሞላቸው በወሰናቸው እንዲጠብቅ ስለ ባህር ውሃ ስለ ወንዞችም እግዚአብሔርን እንማልዳለን ይላል ዲያቆኑ። አሁንም በስርዓተ ቅዳሴያችን ስለ ወንዝ ውሃ እግዚአብሔር ይማለዳል። ያ ውሃ በወሰኑ እንዲሆን ባህር ከወሰኑ እንዳይገደብ አልፎ በጎርፍ እንዳያጥለቅልቅ ዓለምን እንዳያጠፋ በዚህ ሁሉ በዚህ ወቅት እንግዲህ ስለነዚህ ሁሉ እግዚአብሔር ይመሰገናል። መዝሙረኛው ዳዊት ምን ብሎ እግዚአብሔርን ያመሰግናል? ደመናዎችም ድምፅን ሰጡ ይላል። ደመናዎች ድምፅን ሰጡ፣ ደመናዎች ድምፅን ሰጡ፣ ፍላጻዎችም ወጡ። የነጎድጓድ ድምፅ ባውሎ ነበረ፣ መብረቆችም ለዓለም አበሩ፣ ምድርም ተናወጠች ተንቀጠቀጠችም ይላል። ተመልከቱ እንግዲህ ይሄኛው ታላቁና አስፈሪው የክረምት ሰዓት ነው። ታላቁና አስፈሪው የክረምት ሰዓት መባርቅት ይባርቃሉ፣ ያስደነግጣሉ። ነጎድጓዶች ይጮሃሉ፣ ተራሮችን ያንቀጠቅጣሉ፣ ባህሮችን ይከፍታሉ እስከ ጥልቁ ድረስ እንደውም ምድርን እስከ መቀመቃት ድረስ ይከፍታታል። የተተከለባትን እንድታጸድቅ የተዘራባትን ደብቃ እንዳታስቀር ይከፍታታል ብለው አባቶቻችን መተርጉማነ መጻሕፍት ወማኅደራነ ምስጢር ይሄንን ይነግሩናል።
ስለዚህ ምን አለ መዝሙረኛው ዳዊት? ደመናዎች ድምፅን ሰጡ፣ ደመናዎች ድምፅ ሰጡ፣ የማይናገሩት ግዑዛን ደመናዎች ድምፅ ሰጡ፣ ፍላጻዎችም ወጡ። የነጎድጓድ ድምፅ በአውሎ ነፋስ ነበረ። መብረቆች ለዓለም አበሩ፣ ምድርም ተናወጠች ተንቀጠቀጠችም። ደመና ድምፅ ሰጠ ማለት ምንድን ነው? ከደመና ውስጥ ነው ነጎድጓዱ የሚሰማው። ስለዚህ ፍላጻዎች ደግሞ መባረቅቱ በዚህ በነጎድጓድና በመብረቅ ጊዜ የሚወረወረው እሳት ያ ሁሉ ፍላጻ ተብሏል። ያ ሁሉ ፍላጻ ተብሏል። እና በዚህ ይሄ ታላቁ ዋነኛው የክረምት ሰዓት ነው። ውሃዎች ይሞላሉ፣ ወንዞች ይሞላሉ፣ ባህር ይሞላል፣ መባረቅት ይባርቃሉ፣ ነጎድጓድ ያስፈራሉ፣ ያስደነግጣሉ። እንስሳት ሊገደሉ ይችላሉ፣ እግዚአብሔር ካልጠበቃቸው። ሰዎች ሊገደሉ ይችላሉ፣ እሳት ሊያስነሱ ይችላሉ። እሳት ነውና ከሰማይ የሚወርደው። ስለዚህ ሁሉ ቸርነቱ እግዚአብሔር ይሄን አስፈሪና አስጨናቂ ነገር ሁሉ እያለው እግዚአብሔር ዓለምን በኪነ ጥበቡ ጠብቆ ስለሚያኖር ቤተክርስቲያን በዚህ ሁሉ እግዚአብሔር አምላኳን ታመለግታለች፣ ታመሰግናለች። ይሄ መዝሙር 76 ቁጥር 17 ላይ የዘመረው ነው። መዝሙር ይሄ በምን ይመሰላል? ይሄ ወቅት ደግሞ በዘመነ ምጽአት ይመሰላል። እንግዲህ ይሄ ነጎድጓዱ የሚሰማው ድምፅ አንድም የመለከት ድምፀ መለከት ንቃ መዋቲ የሞት ሙት ሁሉ ስማ ተነሳ ብለው ድምፀ መለከት መላእክት የሚያሰሙት የምጽአት ድምፅ አንድም የእግዚአብሔር የፍርድ ድምፅ ነው። ያቺ ዕለተ ምጽአት እንዲያስፈሪ አስጨናቂ፣ አስደናቂ፣ አስጨናቂ፣ አስጠባቢ ናትና የዛ ምሳሌ ነው። ይሄ በሚስጥሩ የዛ ምሳሌ የዘመነ ምጽአት ምሳሌ ነው። መዝሙረኛው ዳዊት መዝሙር 134 ቁጥር 134 ቁጥር 7 ላይም የዐርግ ደመናተ እማጽናፈ ምድር ወገብረ መብረቀ በጊዜ ዝናም ይላል። የዐርግ ደመናተ እማጽናፈ ምድር ምን ማለት ነው? ከምድር ዳርቻ ደመናዎችን ያወጣል። የዐርግ ደመናተ እማጽናፈ ምድር፣ ከምድር ዳርቻ ደመናዎችን ያወጣል። ወገብረ መብረቀ በጊዜ ዝናብ፣ በዝናብ ጊዜም መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣቸዋል ይላል። የዐርግ ደመናተ እማጽናፈ ምድር፣ ከምድር ዳርቻዎች ደመናትን ያወጣል፣ በዝናብ ጊዜም መብረቅን ያደርጋል። ይሄ ስራ የእግዚአብሔር ነው። ደመናትን የሚያመላልስ መስራት አያስፈልገውም። እግዚአብሔር ከምድር ዳርቻ ከአጽናፈ ምድር ያወጣቸዋል። በዝናብ ጊዜም መብረቅን ያደርጋል እግዚአብሔር። ሰዎች በዓለማችን በሳይንስ ተመራምረናል፣ መጥቀናል፣ ደመና እንሰራለን፣ ዝናብ እናዘንባለን ብለው የእግዚአብሔርን ድርሻ ለመውሰድ ሲዳድሩ ሲታታሩ እንሰማቸዋለን። ማድረግ አይችሉም፣ ማድረግ አይችሉም። መባርቅትን የሚያባርቅ ነጎድጓድን የሚያሰማ እግዚአብሔር ነው። ስለዚህ ሁለተኛው ንዑስ ክፍል ይህን ይመስላል። ዘዛሬው እዚሁ ላይ ይበቃናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።